ሰላም የተወደዳችሁ የጦሳ ቲዩብ ቤተሰቦች፣ በዛሬው ከደጋጎቹ መንደር መሰናዷችን አንዲት የጦሳ ቲዩብ ቤተሰብ ቤተሰቦችን ለመጠየቅ ከአዲስ አበባ ወደ ገጠር የመጣችበትን ፕሮግራም ወደ እናንተ እናደርሳለን። በዚህ ፕሮግራም ላይ እንግዳዋ በነአዬ አስገራሚ prank ተደርጋለች። እስከ መጨረሻው አብራችሁን ቆዩ። ቪዲዮውን like አድርጋችሁ ጀምሩ።
እሺ ተመልካቾቻችን፣ አሁን እንግዲህ ይዘን ቀርበናል። ታዲስ አበባ የመጣ ተይህ ቀደም ለእኔ ቀሚስ አሰፍታ የላከችው አሁን ደግሞ እኛን አያችኋለሁ ብላ ዝህ ተገይታ አብረን ሁነናል። ትንጨዋወት እንቆያለን። አብራችሁን ቆዩ። Like አርጉን፣ አብረን እንቆያለን።
አዎ በሩቅ ሆና ናፍቃን ነበር። አጊጣናለች፣ አሳምራናለች። አሁን ደግሞ በእጃችን መጥታ እቃያችን እፊታችን አስደስታናለች፣ አስደስታናለች። በእጃችን አረግናት፣ መጣች፣ አየችን። እንዲያው ጤናዋንም አላህ ይስጣት፣ እድሜዋንም ረዥም አላህ ያርገው። አልወለደችም፣ እንዲያው ተውለድልኝ፣ ወጉ ይድረሳት። እማማዬ የት ሀገር ነው የተወለድሽው? ተወለድሽስ ኑሮሽ የት ሀገር ነው? ወደ እኛ ነሽ ቅርብ ነሽ ወደ ሸዋ ነሽ የት ቦታ ሆነሽ ነው?
እኔ እዚሁ እናንተው አካባቢ ነው፣ ሀይቅ ሆኖ ከከተማ ወጣ የሚል ኒቦ የሚባል ሀገር አለ ተወዳዳሪ ጋር።
እህቴዋ ሀይቅ ተሆነ አዲስ አበባ እንዴት አድርገሽ ለመሄድ ቻልሽ? እንዴት ገባሽ አዲስ አበባ?
እኔ ወደ አዲስ አበባ የሄድኩት በትምህርት ጉዳይ ነው እና በትምህርት ጉዳይ ሄድኩኝ። በዛው እዛው የስራ እድል ፈጥሬ እዛው ቀረ።
ከዚህ ተልብስ ስራው ሌላ ትምህርት ምን ያህል ነው የተማርሽው? ተምረሻል?
አዎ ትምህርት ተምሬያለሁ። የመጀመሪያ ከዚህ ከአንደኛ እስከ 8 ኒቦ አልኳችሁ ተወለድኩበት ሀገር። ከዛ high school ደግሞ ሀይቅ ከተማ ማለት ነው። ከዛ ውጭ ያለውን ደግሞ ኮሌጅ ምናምን አዲስ አበባ ተምሬ እዛው የሆነ የተወሰነ ስራ ሞክሬያለሁ በተማርኩበት። ከዛ ነው ወደዚህ ወደ ንግዱ ዓለም የዞርኩት።
በምን ሙያ ነው ይሄንን ትምህርት ማግኘት የቻልሽው?
እኔ አዲስ አበባ የተማርኩት accounting ነው። በሱ የተወሰነ ቢሮ ገብቼ የተወሰነ ስራ ሰራርቻለሁኝ። ብዙም አልቆየሁም። ወደ ንግዱ ነው የዞርኩት ቶሎ።
አዲስ አበባ ንግዲ ትነግጃለሽ። ያው መቼም በትምህርትም ሆነ በማንኛውም ሆነ ተምረሽ ወደ ስራ ገባሽ። ወደ ስራ ስትገቢ ስራውስ ደህና ነው ወይ?
ስራው አሪፍ ነው። ያው ንግድ ላይ ሲኮን father ትርፍ አለ፣ ኪሳራ አለ። ትርፍን ብቻ ተጠብቆ አይገባም።
አይገባም።
ስራው አሪፍ ነው አልሐምዱሊላህ።
ይህን አተርፋለሁ ብሎ አይነሳም ሰው። እከስራለሁም ማለት ያስባል። ሀሳቡን እከስራለሁም ብሎ ማሰብ ይቻላል። አሁን ተሞላ ጎደል ብዙ ትርፍ አለሽ ወይ? እንዲያው ምን ያህል ነው ትርፍሽ?
እሱ አይነገር ሚዲያ ላይ ይሄን ያህል አትርፌያለሁ ተብሎ በዛ አይነገርም
እኮ።
ንግድ ተጀመርሽበት ሰዓት ጀምረሽ እንዲያው ያጋጠመሽ ችግር ምንድን ነው?
አሁን አልሐምዱሊላህ አሪፍ ነው። የመጀመሪያ አካባቢ ግን የሱቁን የጀመርኩበት አካባቢ ትንሽ አስቸጋሪ ነበር። ወዲያው የጀመርኩ አካባቢ ልክ ሱቁን ጀምሬ ላስመርቅ እንዳልኩ የሆነ የተወሰነ ችግር አጋጥሞኝ ነበረ። አልሐምዱሊላህ አለፈ። ያው ከተማ ሲኖር ጤነኛውም ምኑም ይኖራል። አሁን ነው እንደ አዲስ እየተነሳሳ ያለሁት፣ እየተንቀሳቀስኩ ያለሁት አሁን ነው።
መቼም ገርሞኛል። እኔ በእውነቱ ነው የገረመኝ። እኔ ግማሾቹም ደህና ለብሰዋል፣ ግማሾቹም ከዚህ በላይ ተጉልበታቸው በላይ ነው። ቁጭም ሲሉ ደግሞ እንዲህ እያሉ ነው የሚቀመጡ። ምንድን ነው የሀገር እንዴት ነው ነገሩ?
እንዴት ግማሹ ደህና ለብሷል፣ ግማሹ ሆሳ ለብሷል። ምንድን ነው አይነታቸው? እና ይህ ልብስ አለሽበት ወይ? ይሄ ሁላ ቆራጣውም ረዥሙም ልብስ አለሽበት ወይ? ስራው ውስጥ እንዲያ ሲሆኑ ነው። የትኛውን ነው መሰሪው? አንቺ ቆራጣውን ነው ይሄንን ዞብ ያለውን ነው መልክ ያለውን ማንኛውን ነው የምትሰሪው? ስራሽ የትኛው ነው?
እኔ የኛውን ነው ዞብ ያለው ለእነ ማዘር የላኩት አለ።
አዎ።
ለወጣቶች ደግሞ ያሳየሁት አለ። እንደዚህ አይነቱን ነው እንጂ እነዚህ ቆራጣዎቹ ምናምን ያው እኛን አይወክልም፣ ባህላችንንም ሆነ ማንነታችንን ስለማይወክል እንደዚህ አይነት ስራ እንሰራ።
ቀሚስሽንማ ይህን ዞብ ያለውን መልክ ያለውን አይተነዋል። እንደዛ ያለውን ነው እንጂ የምሰራው እኔ ቆማጣውን አልሰራም፣ መልክ ያለውን ነው አልሽ።
አዎ።
መልክ አውጪና እስከ መጨረሻው። አሁን ለዚህ ለእኔ ባለቤት ተሰርቶ የመጣውን ልብስ ለብሳ ቃፍ ተቃፍ ህዝቡን ያነቃነቀው እንዲያው ተዛ ወስዶ ወዲህ ምን ያህል ደስታ አግኝተሻል? ምን ያህልስ እንዲያው ኑሮ አለ?
ከዛ በኋላ ያለው አየር አሪፍ ነው አባ። በዚህ አጋጣሚ ምን ልላችሁ እፈልጋለሁ፣ ያኔ ያንን እንትን ማስታወቂያ ስትሰሩልኝ አባቴ አይ እንዴት ነው ምናምን እያሉ የሚደውሉ ልጆች ነበሩ፣ የሚደውሉ ቤተሰቦች ነበሩ። አባቴ እናቴ ነው የመሰላቻቸው እና ማስታወቂያ መሆኑ አብዛኛው ሰው አልገባውም። እኔም ደግሞ ግን እንደ ልጁኜ ደህና ነው አዬ እናታችንም ደህና ናት እያልኩ ነበር ስመልስ የነበረው። እና ከዛ በኋላ ያለው ገበያ አሪፍ ነው፣ እንቅስቃሴ ያለው።
የእናንተ ልጅ መስላችኋለች?
ናት እኮ፣ ናት እኮ፣ ምን እያልኩ ነው? ናት እኮ ወላሂ በእውነቱ ናት እኮ። አሁን ይሄ ትልቅ ደስታ ነው። በሩቅ ነበር የምናያት። ወሬውንም የሰጠናት በሩቅ ነው፣ ማማሩን የሰጠችን በሩቅ ነው። አሁን በእጃችን ገባይ ልጃችን እንጂ ምንድን ናት እንግዲህ ልጄ ናት እንጂ ምን እያልክ ነው?
አይ ልጅ ነኝ።
ረስቻት ነበር፣ አሁን ተገኘ።
በዛም ሰዓት በፊተኛው ማለት ነው ያው ልብሱን እንደዚህ ነው ተብዬ ስለካ ሁለት እጁን እኔ እውነትም አልመሰለኝ ነበር። በጣም ግን ልብሱን ሳይ እንዲያው ልክ ደስታዬ መቼም አለፈለፍኩም እንጂ በጣም ደስ ነው ያለኝ። አሁን ደግሞ ተዛ የበለጠ በአካል እዚህ ሳገኛት እንዲያው በጣም ነው ደስ ያለኝ። እኔ በጣም ደስ ብሎኛል።
የኔን ደስታ በጣም ተሰምቶኛል። ለምን ወይ እናት የላት ወይ አባት የላት ወይ ወንድም ወይ እህት የላት። አንተን ወንድም አድርጋ እኛን አባትና እናት አድርጋ ይሄን ያህል አገር መታ እኛን ማያቷ እንዲያው የሰማው ያህል ነው፣ የሰማው ያህል ነው የራቀችኝ። ነገ ተነገ ወዲያ እንዲያ ናፍቆቱ የማያስቀምጠኝ።
ያው ማስታወቂያውን ሳሰራ ነግሬያለሁ የነበረውን feeling ያን ያክል ልሞክረው ያክል እንጂ ያን ያክል እንደዚህ ትልቅ ደረጃ ደርሰኛል ብዬ አላሰብኩም ነበር። ግን ከጠበቅኩት በላይ አሪፍ ነው እና ከምስጋናም በላይ ለዛ ስራ ቤተሰብ ለመሆን ነው እዚህ ድረስ የመጣሁት። እዚህ መጥቼ ደግሞ በጣም ደስተኛ ነኝ። በ father ም ይሁን በ mother በጣም ደስተኛ ነኝ። ደስ ብሎኛል። ሀገሩ ደስ ይላል። የ family ው አቀባበልም ደስ ይላል።
የሰው ሞከሉ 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 ለሰው ልብስ ነው። እንዲያው ምን ያደርግልሃል? እኔ በበኩሌ መቼም እኔ በበኩሌ ባለኝ በዱዓውም ሆነ እንዲያው ይሄ ነው በሚባልበት ነገር እዛው ደጃፍ ቆሜያለሁ። ትቁምልኝ ልጄ፣ ትደግልኝ፣ ታገኝልኝ፣ እሷም ደህና ትሁን፣ እኛም ደህና እንሁን። አልወለደችም ነው ተውለድ፣ ወጉ ይድረሳት፣ ብድሩ ይግባት።
እሺ እኔ እንደዚህ የሚያምር ቀሚስ እላዬ ላይ እንደው በቃ የሚያምር ቀሚስ ደስ የሚያስብል ቀሚስ ለብሼ ያለሁና አሁን ለእናቶቻችሁም ለእህቶቻችሁም የምታሰፉት አላችሁ፣ እሷ ጋር ብታሰፉት በጣም ጥሩ ይሆናል።
እሺ እንግዲህ mother እንደተናገሩት እንደ mother አይነት ቀሚስ ለማዘሮቻችሁ፣ ለአክስት፣ ለዘመድ ማሰራት የምትፈልጉ አድራሻችን አዲስ አበባ ጀሞ 1 ካፍደም ህንጻ አንደኛ ፎቅ ላይ 121 ቁጥር ሰአዲ ኮሌክሽን ብላችሁ ከመጣችሁ እንገኛለን። እዛ በፈለጋችሁት ዲዛይን፣ በፈለጋችሁት color፣ በፈለጋችሁት ምርጫ እናቀርባለን።
ተመልካቾቻችን አሁን ሰአዲ prank ልትደረግ ነው። እናቴ ወደ ጓዳ ገባ ብላ ቅቤውን አምጥታ በግዴታ ቅቤ ካልቀባሁሽ ልትላት ነው። ሰአዲ ምን ትል ይሆን? አብራችሁን ቆዩ።
አሁን እንግዲህ ልጅን ቅቤ ልቀባ ነው።
ጀማል።
ምን አምጥተሽ ነው? ምን አምጥተሽ?
ኧረ ቅቤ።
እንዴት?
ኧረ ይሄ እንደው ይሄ በመኪና ተከድ የሚለፈልፉባት ጣሃው የመታት ቀዝቀዝ ይላታል። ለመሀል ራሷ ላይ ላረግላት ነው ቅቤ።
እንዲህ
ሰአዲ እንደሚሆንሽ።
ይደረግ።
ቀዝቀዝ ይልሻል።
ሌላ ጊዜ ይመጣል።
እኮ አሁን የቀረበው እያለ
ብትቀባ ይሻላል።
ተቀበይ፣ እንዴት ትሆናለች?
ተቀቢ በቃ።
ተቀቢ።
አንተን ያልቀባ።
እማማዬ።
ቀዝቀዝ እንዲላት ብዬ ነው። ብዙ ቢቀር እንኳ በትንሹ ተቀቢ።
አይ የምሯን ነው ማዘር እኮ፣ ማዘር የምሯን ነው።
አቤት፣ እንደምን አረፈዳችሁ?
ጀማል አትቀልድ አሁን።
እሰይ እሰይ እሰይ። አሀ እገዙኝ።
ቆይ።
ትቀባ።
ቆይ።
ጀማል።
አይ እንትን እናጠፋዋለን። እሺ ቀቢያት በቃ።
አይ አልቀባም።
ሞከሌ ተቀቢ።
አይ አሁን ስለምንሄድ አይቀመጥም፣ ሰውነቴም ስለሚሞቅ።
ታይ ውረዲያ።
አይ።
የአባቴው ቀቢ ይውረዲ።
ምን ችግር አለው? ቅቤ ቢሆን?
ምንም ችግር የለበትም እኮ። ወንድ ሲቀባ ያለኝ እንኳን ሴት ታልሆነ ንጽህና ያላት ራስ ማሰሪያ ትሰጣለች፣ ትታሰራለች።
አዎ አይደለም።
ሌላ ሻሽ።
አዎ።
ሌላ ጊዜ ይመጣና እዚሁ እያድሬ እዚሁ ተቀብቼ እሄዳለሁ። አሁን ድንገት ስለሆነ
ግድ የለሽም፣ አይከፋም።
ችግር የለም። ሌላ ጊዜ አብሽር።
ሞከሌ አይከፋም።
ነውር እኮ ነው ግን።
ወይ አንተ ራስህ ይደረግ።
አዎ ግን ተው አታቀሳስር።
አይ እንደዚህ ተብሎ እምቢ አይባልም ብዬ ነው። ይባላል እንዴ?
አዎ።
አይባልም ግን ድንገት ስለሆነብኝ።
ታያ ድንገት አልሸምት ነው አልገዛ ነው ተገበያ እኮ አልመጣም።
ደግሞ ስራ ኧረ
ተቤት ተገብቶ ነው። ኧረ አንቺ አድርጊ አንቺ አድርጊ አንቺ አድርጊ ተገበያ አንቺ አድርጊ ተገበያ አልመጣም። እቤት ተገብቶማ በይ አንቺ።
ጀማል።
በይ።
እኔ እቤት በቃ እቤት ወስጄ እቀባዋለሁ በቃ። ይኸው ቤት ማታ እቀባዋለሁኝ በቃ።
ይላል።
በቃ prank ተደርገሻል።
ጀማል።
አልነቃሽማ?
አይ እኔ የምሯን የመሰለኝ።
ማዘር የምሯን የመሰለሽ? አይ ደግሞ አካበደ የምር አንቺ ሳቅሽ ኮስተር ማለት ያው ጥሩ ነው።
አይ ስለለመድኩት አልጠበቅኩም።
እሱ ደግሞ አመረረና
የምራቸውን የመሰለኝ።
እሺ እናመሰግናለን።
እሺ መወከሌዋ፣ እኔ ይህንኑ የተጨዋወትን መስሎኝ ነው። አልበለዛ መኪና ላይ ቅቤ እንደሚሸት አውቃለሁ። እንደገና ሙቀቱ እንደሚያቀልጠው አውቃለሁ። ግን ደስ እንዲለን እንድንጫወት ብዬ ነው።
እሺ አንቺ የምር መስሎሽ ጨንቆሽ ነበር?
አዎ እንዴ አላበኝ ወላሂ።
የምሯን ነበር የመሰለሽ?
አዎ አንተም ደግሞ እንደዛ ስትል አይባልም ከምናምን ስትል ማለት የሆነ የእነሱንም ቀልብ ላለመስበር የምትጨነቀው ነገር አለ። ላድርገው አላድርገው ጦርነት ከራስ ጋር።
አይ ግን አላወቅም። የምር ነው የመሰለህ አንተ።
ምን?
ተቀቢ የተባለው?
ኋላ እንግዲህ መጥቶ ለምን ይመለሳል? ይቀብ ትቀባው
እኮ አሁንም
አሁንም ትቀባው።
ሁሴን የምትቀባው ምን ችግር አለ?
እንዳመረረ ነው። አየህ።
እኔ ሁሴን ሙት እንዳመረርኩ ነኝ። ምንድን ነው?
ሳትቀባ አትሄድም ዞሮ ዞሮ።
አዎ።
ሳዕዲ ኮሌክሽን። ጀሞ አንድ ልሂድ ልውጣ ካፍ ደም ህንጣ፣ ሚስቴን ላሽሞንሙናት ላልብሳት በነጣ። የቀሚሶቻችንን ውበትና ማራኪነት ሲያዩ ዋጋው የነፃ ያህል መሆኑ ይገባውታል። ጀሞ 1 መስታወት ፋብሪካ ፊት ለፊት ካፍደም ህንፃ አንደኛ ፎቅ 121 ቁጥር ላይ እንገኛለን። ለወጣቶችና ለእናቶች በተለያየ ዲዛይን ሲለብሷቸው ልክክ ብለው ጥርስን በፈገግታ ፍንትክ ልብን ደግሞ በድንጋጤ ትርክክ የሚያደርጉ ቀሚሶችን እንሰራለን። በተጨማሪም ረመዳንን ምክንያት በማድረግ ከቱርክና ከዱባይ ያስመጣናቸውን ማራኪ ሂጃቦች፣ አባያዎችና ጫማዎችን በቅናሽ ዋጋ ያገኛሉ። ከዚህ ባሻገር ሳውዲና ዱባይን ጨምሮ በተለያዩ ሀገራት ለተለያዩ ዝግጅቶችና በዓላት በቡድን ቀሚስ ማሰራት ለምትፈልጉ ኢትዮጵያውያን በምትፈልጉበት መንገድ ቀሚሶችን ሰርተን ወደ ፈለጋችሁበት ሀገር እንልካለን። ሳዕዲ ኮሌክሽን ብለው የቴሌግራም፣ ቲክቶክና ኢንስታግራም ቻናሎቻችንን ይጎብኙ። 0935 43 56 45 ወይም በ0920 29 90 38 ይደውሉ። በሚፈልጉት ልኬት የሚፈልጉትን ቀሚስ ሸጋ አድርገን ሰርተን በየትኛውም የሀገሪቱ ክፍል የፈለጉበት ቦታ እናደርሳለን። በአካል መታችሁ ለምትጎበኙን ደግሞ ጀሞ 1 መስታወት ፋብሪካ ፊት ለፊት ካፍደም ህንፃ አንደኛ ፎቅ 121 ቁጥር ላይ እንገኛለን። ሳዕዲ ኮሌክሽን።